በዛሬው ዕለት የተሰማው መልካም መረጃን በተመለከተ እንግዲህ መረጃ ጋራችኋለሁ ማለት ነው። ይህም በዛሬው ዕለት ከውጭ ጉዳይ ሚኒስቴር የተላከው ልኡካን ቡድን ሳውዲ አረቢያ መግባቱ ነው የተገለጸው። ይህም እንግዲህ ይህ ልኡካን ቡድን በሳውዲ አረቢያ በእስር ላይ የሚገኙ ወገኖቻችን ነገር ግን በዛሬው ዕለት የወጣው ከውጭ ጉዳይ ሚኒስትሩ የተላኩት ልዑክ ስለሆነ ትክክለኛ መረጃ እንደሆነ ላረጋግጥላችሁ እወዳለሁ። ከዚህ በፊት እንደ ካስታወሳችሁ ከ5 ቀን በፊት እንደዚህ መረጃ ወጥቶ ነበር። ማለት በቅርቡ ወደ ሀገራቸው እንደሚገቡ ቀን ሁሉ በዚህ ቀን የሚል መረጃ ሱሌይማን አብደላ አጋርቶ ነበር። እሱንም አድርሻችሁ ነበር። ሱሌይማን አብደላም ከዛ ጉዳይ ጋር በተያያዘ እንደዚሁ መረጃዎች በድጋሚ ገልጿል። እንደዚህ ያልሆነበት ምክንያት በዚህ ምክንያት ነው ሲል ሱሌይማን አብደላ ተናግሮ ነበር ማለት ነው። እንግዲህ በዛሬው ዕለት ከውጭ ጉዳይ ሚኒስቴር ሙሉ መረጃውን
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛ። ሀገራችን ኢትዮጵያን አላህ ሰላም ያድርግልን፣ ሰላሟን አላህ ይመልስልን። በእስር ቤት የሚሰቃዩ ወገኖቻችንንም አላህ ለሀገራቸው ያብቃቸው። እንሻአላህ በቅርብ እየተባለ ያው ልባችን እየተሰበረ ነው። እንግዲህ አላህ ያን ጊዜ ቅርብ ያድርግልን። ያው ዛሬ እንግዲህ የውጭ ጉዳይ ሚኒስቴር ያወጣው መግለጫ አለ። እንሻአላህ አላህ የምር ያድርገው። ያው ማለት ያው ልኡካኖች ወደ ሳውዲ ይመጣሉ ተብሎ ነበረ። ዛሬ እንግዲህ እንደገቡ ነው መግለጫ ያው የተናገረው መግለጫው ላይ። እስቲ ለማንኛውም መግለጫ ምን እንደሚል ለእናንተም ላካፍላችሁ። መልካም ዜና ይላል። ከውጭ ጉዳይ ሚኒስቴር የተላከው ልኡካን ቡድን ሳውዲ አረቢያ ገብተዋል። የእስረኞችን በረራ የሚያስጀምረውና እስረኞች ጠቅላላ ከዚህ ሀገር እስኪገቡ ድረስ እዚሁ ሆኖ እስረኞቹን በተቀላጠፈ መንገድ አገራቸው እንዲገቡ ያግዛሉ የተባሉ ከአምስት ክልሎችና ከተለያዩ የሚኒስቴር መስሪያ ቤቶች እንዲሁም ከሲቪል ተቋማት የተውጣጡ ቡድን ዛሬ የነጋው ሌሊት ሳውዲ አረቢያ ገብተው አድረዋል። ልኡካኑ በውጭ ጉዳይ ሚኒስቴር የሚመራ ሲሆን እስረኞቹ ሙሉ በሙሉ ከዚህ ሀገር እስኪሄዱ ድረስ እዚሁ ሆነው ክትትል ያደርጋል። ከመንግስት የሚሰጠውን ስራ እየሰራ በየሳምንቱ ከሳውዲ የጀዋዛት ክፍል ጋር እየተነጋገረ እስረኞቹ የሚያጋጥማቸውን ችግር እየፈታ በተቀላጠፈ አሰራር በፍጥነት ለሀገራቸው እንዲበቁ ጠንክሮ ይሰራል ተብሏል። ልኡካኑ በሚቀጥለው ቀናቶች ውስጥ በከፋ ሕመም ላይ ያሉ ሰዎችና ሴቶችን፣ ህጻናት የያዙ ወላጆች ወደ ሀገር የማስገባት ዘመቻ ይጀምራሉ ተብሏል። እንግዲህ ይህን መግለጫ ያወጣው ያው ከፌስቡክ ላይ ያው ስለማን አብደላ ነው። እንግዲህ አላህ የምር ያድርገው። ሻይ ቡና እያሉ ደግሞ ቁጭ ብለው ሳምንት ባላስጠበቁን ቶሎ በረራ ተጀምሮ ወገኖቻችን ወደ ሀገራቸው ገብተው የምንደሰት አላህ ያድርገን። ዱዓ አድርጉ ሀባይቢ። እንግዲህ ሁሉም እስረኞች ወደ ሀገራቸው ገብተው የምንደሰት አላህ ያድርገን። እኛም ውጭ ላይ ያለነው መግባት የምንፈልግ፣ እውነት ለመናገር ብዙ ችግር ላይ ያሉ አሉ ውጭ ላይ ራሱ ማለት ነው። እነሱም ወደ ሀገራቸው ገብተው እንግዲህ ይሄ ጊዜ አልፎ የምናወጋው ያድርገን። ሰላም ሁኑ። Bye።